ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
በ19 እና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የዛሬ ሰኞ ጳጉሜን 5 2010 የመጨረሻው ቀን ዝግጅት ጀመረ።
የመጨረሻው ካልክ አይቀር ሆያ ሆዬ።
ሆዬ ጌታ። እንኳን ለ2011 ዓመተ ምህረት አደረሳችሁ አድማጮች።
በፍቅር እንደመር፣ በይቅርታ እንሻገር
የጠቅላይ ሚኒስትር አብይ አህመድ የአዲስ ዓመት መልእክት ነው።
በዚሁ መሪ ቃል ስር የአዲሱ ዓመት መቀበያ ዝግጅትም በሚሌኒየም አዳራሽ በአሁኑ ሰዓት እየተካሄደ ነው።
እንኳን በሰላምና በፍቅር ከዘመን ዘመን ከማርቆስ ወደ ሉቃስ ይባላል። በዓለም ዙሪያ ላላችሁ ሁሉ ከአሜሪካ ድምፅ ራዲዮ ጣቢያ የመልካም አዲስ ዓመት ምኞታችን ይድረሳችሁ።
እንኳን አደረሳችሁ፣ እንኳን አሸጋገራችሁ። ጤና ይስጥልን ክቡራትና ክቡራን፣ እንደምናመሻችሁ። የምሽቱ አስተናጋጆቻችሁ ሰሎሞን አባተና
ጤና ይስጥልን አዲሱ አበበ ነን።
መላ ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመደመርና የመዝለቅ እንዲሆንልን እመኛለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ሚኒስትር አብይ አህመድን አሞግሳ ሸልማቸዋለች። ዘገባውን በአብይ ርዕስ ይዘናል። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
ዛላምበሳ ድንበር ላይ በኢትዮጵያና በኤርትራ መካከል ተገንብቶ የነበረው አጥር ከ20 ዓመታት በኋላ መፍረሱ ተገለጠ። የኢትዮጵያ አዲሱ 2011 ዓ.ም በሚከበርበት በነገው ዕለት ሁለቱን አገሮች የሚወከሉ ከፍተኛ የመንግስት አመራሮችና የመከላከያ ሰራዊት አባላት የሚሳተፉበት የእንቁጣጣሽ አዲስ ዓመት በዓል መድረክ እንደሚካሄድም ሙሉጌታ አጽብሃ ከመቀለ ዘግቦልናል።
ከ20 ዓመታት በላይ የዘለቀውን ተገንብቶ የነበረ ይህንን አጥር የሁለቱ አገራት የመከላከያ ሰራዊት በጋራ በመሆን እንዳፈረሱት ነው የተገለጸው። በነገው ዕለት ከአዲስ ዓመት 2011 ተያይዞም ከሁለቱ ሀገራት የተወከሉ ነዋሪዎች፣ ከፍተኛ የመንግስት አመራሮችና የመከላከያ ሰራዊት የሚሳተፉበት መድረክም ይካሄዳል ተብሏል። ይህ ታሪካዊ በዓልና መድረክ በድምቀት በሰላማዊ አኳኋን ለማሳለፍ የሁለቱ ሀገራት የመከላከያ ሰራዊት አባላት በጋራ በዛሬው ዕለት መወያየታቸው በጉለመኸዳ ወረዳ አስተዳደር የህዝብ ግንኙነት ጽሕፈት ቤት ኃላፊ አቶ ዮሐንስ ሽፋረ ተናግሯል። በዓሉን የሚያደምቁ የተለያዩ ዝግጅቶችም ተጠናቀዋል ብለዋል።
የሁለቱም ድንበሮች በኢትዮጵያና በኤርትራ ድንበሮች በሁለቱም አካባቢ ያው ድንበሮች እንዲከፈቱ ተደርገዋል። ከዛ ባለፈ በሁለቱም መካከል ደግሞ ያው አዳራሾች እየተሰሩ ነው። አጠቃላይ ሁሉም የዝግጅት ሁኔታዎች እየተዘጋጁ ነው የሚገኙት። ዛሬ የኢትዮጵያ መከላከያ ሰራዊትና የኤርትራ መከላከያ ሰራዊትም በከፍተኛ ኃላፊዎች ያው ተገናኝተዋል። አዛዦች ያው ነገ ደግሞ ያው እንደተጠበቀው የሁለቱም ህዝቦች በዚህ ተገኝተው ያው የህዝብ ለህዝብ ግንኙነት ይካሄዳል ተብሎ ይጠበቃል ማለት ነው።
ከአሁን በፊት የህዝብ ለህዝብ ግንኙነት ለመጀመር ዝግጅቶች ተሰናድተው ግን ከኤርትራ ወገን የተጠበቁ እንግዶች ሳይመጡ ቀርቷል። የነገውን ዝግጅት ላይ እንደሚመጡ በምን እርግጠኛ ሆናችሁ ብለን ለአቶ ዮሐንስ ጠይቀናል። በዛሬው ዕለት የሁለቱ ሀገራት የመከላከያ ሰራዊት አባላት መገናኘታቸው እንዲሁም የፈንጅ ጠረጋ ስራዎች በመፈጸማቸው ዝግጅቱ እንደሚሳካ ያመለክታል ሲሉ መልሰዋል። አዲስ ዓመት 2011 በይፋ የኢትዮጵያና የኤርትራ ድንበር ተከፍቶ የየብስ ትራንስፖርት ይጀመራል ተብሎም ይጠበቃል። ለአሜሪካ ድምፅ ራዲዮ ሙሉጌታ አጽብሃ መቀሌም።
አመሰግናለሁ ሙሉጌታ ለዘገባው። 2011 ዓመተ ምህረት በኢትዮጵያ የተጀመረው የለውጥ ሥራ መሠረት የሚይዝበት እንደሚሆን ጠቅላይ ሚኒስትር አብይ አህመድ አስታወቁ። የአዲሱ ዓመት ቅድሚያ ተግባሮቻቸውም ተቋማትን ማጠናከርና ይቅርታ፣ የአዲሱ ዓመት ቅድሚያ ተግባሮቻቸውም ተቋማትን ማጠናከርና መፍጠር እንደሚሆን ለአሜሪካ ድምፅ በሰጡት ቃል ገልጸዋል። ጠቅላይ ሚኒስትሩ ኢትዮጵያውያን አዲሱን ዓመት በሰላም፣ በፍቅር፣ በመስጠትና በማገዝ እንዲቀበሉም ጠቅላይ ሚኒስትር አብይ ጥሪ አቅርበዋል። ዶክተር አብይ አህመድ እያስመዘገቡ ናቸው ያለችውን ለውጥ ያደነቀችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ዕውቅናና ሽልማት አበርክታላቸዋለች። በምሽቱ ዘገባ ይዘናል። አብይ ርዕሳችን ይሆናል።
የኢትዮጵያውያንን አዲስ ዓመት ምክንያት በማድረግ 9,000 የሚጠጉ እስረኞች ከአራት ክልሎች በይቅርታ መለቀቃቸውን የክልሉ ባለሥልጣናት አስታወቁ። ከኦሮሚያ፣ ከአማራ፣ ከቤንሻንጉልና ከጋምቤላ ክልል በይቅርታ የተለቀቁት እስረኞች በደረቅ ወንጀል የተከሰሱ ናቸውም ተብሏል። በሌላ በኩል በሽብር ወንጀል ተከሰው እስከ ዛሬ ያልተፈቱ እስረኞች በፌዴራል ማረሚያ ቤቶች እንደሚገኙ ጠበቆችና ቤተሰቦቻቸው ለአሜሪካ ድምፅ ተናግረዋል። በመጽሔት ዘገባ ይኖረናል።
የኢትዮጵያ፣ የኤርትራና የሶማሊያ የውጭ ጉዳይ ሚኒስትሮች ጅቡቲን መጎብኘታቸውና ከሀገሪቱ አቻቸው ጋርም መገናኘታቸው ለአፍሪካ ቀንድ ሀገሮች ሰላምና መረጋጋት ከፍተኛ አስተዋጽኦ እንዳለው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ አስታወቁ። የሦስቱ ሀገሮች የውጭ ጉዳይ ሚኒስትሮች ወደ ጅቡቲ የሄዱት ባለፈው ሐሙስ ሲሆን፣ ጅቡቲን ጨምሮ አራቱ ሀገሮች ለሰላምና ለአንድነት በጋራ ለመስራት ስምምነት ላይ መድረሳቸው ለአፍሪካ ቀንድና ለሌላውም አካባቢ አዎንታዊ ምሳሌ እንደሚሆን የድርጅቱ ዋና ጸሐፊ ገልጸዋል። ዋና ጸሐፊ ጉቴሬሽ አክለውም ይህንን በአራቱ ሀገሮች መካከል የተደረሰውን የሰላም ስምምነት ለማጠናከር ለሚፈልጉ ሀገሮች ድርጅቱ ድጋፉን እንደማይነፍጋቸው ቀደም ያለውን ቃላቸውን በድጋሚ አጠናክረዋል።
የኦሮሞ ፌዴራሊስት ኮንግረስና የኦሮሞ ነጻነት ግንባር በጋራ ለመስራት ተስማሙ። ሁለቱ ወገኖች በዛሬው ዕለት በሰጡት መግለጫ ነው በኦሮሞና በኦሮሚያ ጉዳዮች በጋራ ለመስራት የሚያስችላቸው ስምምነት ላይ እንደደረሱ ያስታወቁት። የስምምነታቸው መሰረትም የሕዝብ ጥያቄ መሆኑን የድርጅቶቹ አመራሮች ገልጠው እውነተኛ ፌዴራላዊ ስርዓት ለማረጋገጥ፣ የሕግ የበላይነትን ለማስፈንና የራስን መብት በራስ መወሰን ጉዳዮች ላይ በጋራ እንደሚሰሩ አስታውቀዋል። በዚህም ላይ መጽሔታችን ዘገባ ያክላል።
ይህ ዜና በቀጥታ የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። በደቡብ ሱዳን በቅርቡ የተደረሰው የሰላም ስምምነት እየተከበረ መሆኑን ዓለም አቀፉ የቀይ መስቀል ኮሚቴ አስታወቀ። በአንዳንድ አዎንታዊ ምልክቶችም እየታዩ ናቸው ብሏል ለሰላም ስምምነቱ መከበር። ይህም ለዓመታት የዘለቀው ግጭት ወደ ማብቃት ሊያመራ እንደሚችል ያሳያል ብሏል አይሲአርሲ። ሊሳ ሽላይን ከዓለም አቀፍ ቀይ መስቀል ኮሚቴ ዋና ጽሕፈት ቤት ከጄኔቫ ያጠናቀረችው ዘገባ አለ። ሰሎሞን ክፍሌ ያቀርበዋል።
የዓለም አቀፉን የቀይ መስቀል ኮሚቴ እንቅስቃሴዎች በዓለም ደረጃ የሚያስተባብሩት ዶሚኒክ ስቲልሃርት በደቡብ ሱዳን የአንድ ሳምንት ጉብኝት ሲያደርጉ ቆይተው ገና መመለሳቸው ነው። ላለፉት 5 ዓመታት የዘለቀው የእርስ በርስ ጦርነት ያደረሰው ተጽዕኖ ሰፊና በጉልህ የሚታይ፣ በቀላሉም የሚወጡት ችግር አይደለም ሲሉ አስረድተዋል። በሌላ በኩል ግን ይላሉ የዓለም አቀፉ የኦፐሬሽን ዳይሬክተር ስቲልሃርት፣ በሌላ በኩል ግን በዛች ጦርነት በበታተካት ሀገር ውስጥ የሰላም ጭላንጭል ይታያል። ፕሬዚደንት ሳልቫኪርና የተቃውሞ መሪው ሪክ ማቻር በቅርቡ የሰላም ስምምነት ከተፈራረሙ ወዲህ ሁከቶች በከፍተኛ ደረጃ ቀንሰው መታየታቸውንም ተናግረዋል። በሁለቱ መሪዎች የሥልጣን ሽኩቻ ሳቢያ ሀገሪቱ በእርስ በርስ ጦርነት ስትታመስ መቆየቷ ይታወቃል። ስቲልሃርት እንደሚሉት ሕዝቡ ይሄኛውም የሰላም ስምምነት ሊፈርስ ይችላል የሚል አሉታዊ አመለካከት ቢኖረው የሚገርም እንዳይደለ ቢያስገነዝቡም አዲሱን ስምምነት ከቀደምቱ የሚለየው ነገር እንዳለ ግን ያስገነዝባሉ። ምክንያቱንም ለቪኦኤ ሲያስረዱ ስምምነቱ የሱዳን፣ የዩጋንዳና የኢጋድ ጠንካራ ድጋፍ ስላለው ነው ብለዋል።
It is this alignment, which of course is also an alignment based on their individual interests.
ይህን አይነቱ አደረጃጀት ነው ከበፊቱ ሁሉ አሁን የበለጠ ተስፋና ስምምነቱ ምናልባት ሊተገበር እንደሚችል ያሳየው። በመሰረቱ በዚህ አካባቢ ሰላም መፈጠሩን ሁለቱም ሱዳንና ዩጋንዳ የሚፈልጉት ነው። በሌላ በኩል ደግሞ የደቡብ ሱዳን መሪዎች የተሻለ ሥራ መስራት እንዳለባቸው የተገነዘቡ ይመስለኛል።
የደቡብ ሱዳን ሕዝብም መሪዎቹ ስምምነቱን አክብረው ይገኛሉ ብሎ ይጠብቃል። መጻኢ ዕድሉን ያጨለመው የእርስ በርስ ውጊያ ቆሞ የተሻለ ጊዜ ይመጣለት ዘንድ ይጠብቃል ሲሉም የዓለም አቀፉ የቀይ መስቀል ኮሚቴ ዋና ዘመቻ አስተባባሪ ዶሚኒክ ስቲልሃርት ተናግረዋል።
ቀሪ አጫጭር ዜናዎችን አዲሱ ያሰማናል።
ዚምባብዌ ያለባትን 1.8 ቢሊዮን ዶላርስ የዓለም ባንክና የአፍሪካ ልማት ባንክ ዕዳ ለመክፈል ያላትን እቅድ እንደሚያፋጥኑ አዲሱ የአገሪቱ የገንዘብ ሚኒስትር ምቱሊ ምኩቤ ዛሬ አስታውቀዋል። እርምጃው ከፍተኛ የመንግስት በጀትና የመንግስት ሰራተኞች ቅነሳን ሊያስከትል እንደሚችልም ምኩቤ ገልጠዋል። ወደ 30 ሺህ የሰሜን ምዕራብ ሶሪያ ሕዝብ የመንግስትንና የተባባሪዎቹን ጥቃት ሽሽት ከቤት ንብረቱ እንደተሰደደ የተባበሩት መንግስታት ድርጅት ገለጸ። ባለፉት ጥቂት ቀናት የተባበረው የሶሪያና የሩሲያ ኃይል በአገሪቱ በተለይም ኢድሊብ ክፍለ ሀገር ላይ እያደረሰ ያለውን ጥቃት እንዳባባሰም ታውቋል። በመጨረሻም ፍሎረንስ የተባለውና ዝናብ የቀላቀለ ኃይለኛ አውሎ ነፋስ በአሁኑ ወቅት ወደ አራተኛ ደረጃ ከፍ ብሏል። የከፊል ሰሜን ካሮላይና ነዋሪዎችም እየወጡ ናቸው ተባለ። ነፋሱ በአሁኑ ወቅት በሰዓት የ195 ኪሎ ሜትር ፍጥነት እንዳለው ነው የታወቀው። ፍሎረንስ ነገ ማክሰኞና ከነገ ወዲያ ረቡዕ በቤርሙዳና በባሃማስ መካከል እንደሚያልፍ ብሔራዊ የሄሪከን ማዕከል አስታውቋል። ለምሽቱ ያለን ዜና በዚሁ አበቃ።
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15330 እና በ15640 ኪሎ ኸርትዝ፣ በ25 ሜትር ባንድ በ11720 ኪሎ ኸርትዝ እና በናይልሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የ2011 ዓመተ ምህረት መባቻ ምሽት ዝግጅት ነው።
If we want better years ahead for Ethiopia than the years before, we all need to do our parts.
የተሻለ ነገን መገንባት ከተስፋ በላይ የሆነ ስራን ይጠይቃል።
ዩናይትድ ስቴትስ አምባሳደር ማይክ ራይነር ለአዲስ ዓመት ካስተላለፉት የመልካም ምኞት መግለጫና መልእክት የተቀነጨበ ነው የሰማችሁት። ይዘናቸዋል።
አሁን አድማጮች የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜና ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ ተሸጋግረናል። ቀዳሚው የዕለቱ አብይ ርዕስ ነው።
2011 ዓመተ ምህረት በኢትዮጵያ የተጀመረው የለውጥ ሥራ መሠረት የሚይዝበት እንደሚሆን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። የአዲሱ ዓመት ቅድሚያ ተግባሮቻቸውም ተቋማትን ማጠናከርና መፍጠር እንደሚሆን ለአሜሪካ ድምፅ ትናንት በሰጡት ቃል ገልጸዋል። ኢትዮጵያውያን አዲሱን ዓመት በሰላም፣ በፍቅር፣ በመስጠትና በማገዝ እንዲቀበሉም ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። ዶክተር አብይ አህመድ እያስመዘገቡ ናቸው ያለችውን ለውጥ ያደነቀችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ዕውቅናና ሽልማት አበርክታላቸዋለች። ለጠቅላይ ሚኒስትሩ እስክንድር ፍሬው ተጨማሪ አለው።
ሊጠራ አምና ተብሎም በታሪክ መዝገብ ውስጥ ሊቀመጥ የሰዓታት ዕድሜ ብቻ ቀርተውታል። ያለፉት 12 ወራት ፖለቲካዊ ሂደቶች ግን ዓመቱን ልዩ ያደርጉታል። ኢትዮጵያ ከግጭት ወደ አንጻራዊ ሰላም፣ ከፖለቲካ አጣብቂኝ ወደ ፈጣን ለውጥ የተሸጋገረችበት ዓመት ነው 2010። በርካታ ተንታኞች እንደሚያምኑት፣ በተለያዩ አጋጣሚዎችም እንደገለጹትም ከዓመቱ አጋማሽ በኋላ የነበሩት ወራት እንደቀደሙት አልነበሩም። ሰላም በጠፋበት ምድር ተስፋ ነግሷል። ጨለማ በዋጠው ፖለቲካ ውስጥ ብርሃን ፈንጥቋል። ያለፈውን ዞር ብሎ ላየ፣ የሆነውን ሁሉ ላስታወሰ በእርግጥም ነገሮች ተለውጠዋል። ትናንት እንደ ዛሬ፣ አምና እንደ ዘንድሮው አልነበረም። ይህ በተለያዩ መንገዶች የተንጸባረቀ የበርካታ አስተያየት ሰጪዎች፣ የተንታኞች፣ የፖለቲካ መሪዎችና የሌሎችም እምነት ነው። በሀገሪቱ እየተመዘገበ ያለው የዚህ ለውጥ መሪ ደግሞ ወጣቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታዲያ የአዲሱን ዓመት ዋዜማ የለውጡን ሂደት ለመሩት ለጠቅላይ ሚኒስትር ዶክተር አብይ አህመድ የእውቅና ሽልማት በማበርከት ጀምራለች። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስና ሌሎች የሃይማኖት አባቶች በተገኙበት ነው የሽልማት ስነ ስርዓቱ ትናንት በመንበረ ፓትርያርክ ጽሕፈት ቤት የተከናወነው።
መጋቢት 24ቱ የበዓለ ሲመት ንግግር እስከ አዲሱ ዓመት ዋዜማ ምስጋና እየቀረበላቸው እውቅና እየተሰጣቸው ቀጥለዋል። ጠቅላይ ሚኒስትሩ ትናንት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተበረከተላቸውም የዚህ ሁሉ ተከታይ ነው። ሽልማቱ የተበረከተው ጠቅላይ ሚኒስትሩ በአጭር ጊዜ ውስጥ ከፍተኛ ለውጥ በማምጣታቸው እንደሆነ ቤተ ክርስቲያኗ አስታውቃለች። በሥነ ስርዓቱ ላይ የተናገሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ ማትያስ ይህንኑን ያንጸባረቁት።
እጅግ አስቸጋሪ ሆኖ የሚታየው የሰው ልጆች የሕይወት እና የሰላም ዋስትና እጦት ስለሆነ ዋስትና እንዲኖረው ማድረግ በሚቻልበት ሁኔታ ላይ ያለ አንዳች እረፍት ሌሊትና ቀን እየተንቀሳቀሱ የተበታተነውን በማሰባሰብ፣ የጠፋውን በማፈላለግ፣ የተራራቀውን በማቀራረብ፣ የተጣላውን በማስታረቅ የሚሰሩት ስራ በእጅጉ የሚደነቅ ነው። ስለሆነም ለሀገርና ለወገን እንዲሁም ለቤተ ክርስቲያናችን ስለፈጸሟቸውና ስለሚፈጽሟቸው አበይት ተግባራት ድጋፋችንንና ምስጋናችንን ለመግለጽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ትንሽ የሽልማት በረከት አዘጋጅታለች። ሽልማቱም የሚሰጠውን ጠቀሜታ ከማየት አንጻር ሳይሆን ለበለጠ የስራ ተነሳሽነት እንደሚያዘጋጀው በማመን ስለሆነ ይህን የቤተ ክርስቲያን በረከት እንዲቀበሉን ከታላቅ አክብሮት ጋር ይዘን ቀርበናል። ወስብሐት ለእግዚአብሔር አሜን።
ከባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው ጋር በመሆን ሽልማቱን የተቀበሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው እውቅናው ለሌሎች ባልደረቦቻቸው ጭምር የተሰጠ መሆኑን ለጋዜጠኞች ገልጸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ ዓመት ዋዜማ የተጀመረውን የለውጥ ጉዞ ለውጡን የሚመሩ፣ ለለውጥ የሚሰሩ ኃይሎች እንዲበረታቱ ለሁሉም የሚበቃ ለሁሉም የሚገባ ስጦታ አዘጋጅታ ጓደኞቼን ወክዬ ስጦታውን እንድቀበል አድርገዋል። የስጦታው ዋና ዓላማ መልካም ነገር ጀምራችኋል፣ ነገር እንዳይቋረጥ ከጎናችሁ በጸሎትም በስራም አለን፣ በርትታችሁ የኢትዮጵያን ታላቅነት እንድታረጋግጡ እንደ ታላቅ ጥንታዊ ቤተክርስቲያን ሚናችንን ለመወጣት ዝግጁ ስለሆን ከጎናችሁ መሆናችን እንድታቁና እንድትበረታቱ የሚል መልእክት አስተላልፋለች። እኔም ተቀብያለሁ። ለጓደኞቼ የተሰጠኝን መልእክት ስንገናኝ አደርሳለሁ።
እናም የለውጡ ሂደት የተጀመረበት 2010 አሮጌ ዓመት ተብሎ ዛሬ ይጠናቀቃል። ቦታውን ተረክቦ አዲስ ተብሎ ሊጀመር በሌላ ተስፋ ሊሞላ 2011ም ከበራፍ ነው። የአዲስ ዓመት መልእክት ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ አህመድ ታዲያ ኢትዮጵያውያን መልካም ተግባራትን በማከናወን እንዲቀበሉ ጥሪ አቅርበዋል።
ለወገን ደራሽ ወገን መሆኑንና አለኝታ መሆኑን በማሳየት በታላቅ ተስፋ የምንቀበለው አዲስ ዓመት መሰረታዊ የሆኑ ችግራችን ለመፍታት በር የሚከፍት፣ አንድነት የሚያጠናክር፣ ሰላም የሚያረጋግጥ፣ ሊያለሙ የሚፈልጉ እጆችን የሚያበረታታ፣ ሀብታችን አልባሌ ቦታ እንዳይጠፋ የሚያደርግ እንዲሆን ለማድረግ ሁሉም ዜጎች በተባበረ ክንድ እንዲሰሩ አደራ እያልኩ በዚሁ አጋጣሚ ለአዲሱ ዓመት ዋዜማ በተለመደው መንገድ የመጠጥ ቤቱ ድራፍት፣ ቢራ፣ ውስኪ እየጠጣን የምንዝናና ሰዎች ካለን ከዚያ ከምንዝናናው ግማሹን ቀንሰን በማግስቱ ድሃዎችን በመርዳት በመስጠት የሚገኘውን ደስታ እየተቋደስን አዲሱን ዓመት እንድናከብር በግል ከምናጠፋው በላይ በሌሎች የምናጠፋው የሚሰጠውን በረከትና ደስታ ሁላችንም መቋደስ እንድንችል አደራ ማለት እፈልጋለሁ። መላ ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመደመርና የመዝለቅ እንዲሆንልን እመኛለሁ። አመሰግናለሁ።
አንድ ጥያቄ ማከል ከቻልን ክቡር ጠቅላይ ሚኒስትር፣ እስክንድር ፍሬው ከአሜሪካ ሬዲዮ። ባለፉት የተወሰኑ ወራት ያመጡት ከፍተኛ ለውጥ በ2011ም ብዙ ተስፋ እንዲደረግ ምክንያት ሆኗል። ቅድሚያ የሚሰጧቸው ተግባራት ምንድን ናቸው? በ2011 ዓመተ ምህረት 2011 የእርስዎ የመጀመሪያ ሙሉ ዓመት የጠቅላይ ሚኒስትርነት ዘመን ነው የሚሆነውና።
በዚህ ዓመት የጀመርናቸው ስራዎች የኔ ሳይሆኑ የመላው የኢትዮጵያ ሕዝብ ስራዎች በሚቀጥለው ዓመት መሰረት እንዲይዙ ይሆናል።
መንግስት ለማገልገል የሚያስችል አዲስ structure እና ቁመና ይዞ ብቅ ይላል። ወጪ ቀንሶ ሀብት ልማታዊ ወደሆኑ ሴክተሮች የሚያተኩርበት ይሆናል። በጎረቤት ሀገራት የጀመርነውን የሰላም እንቅስቃሴ ምንም አይነት ኮሽታ ሳይኖር እንዲዘልቅ ለማድረግ ሁሉም ጉዳዩ የሚመለከታቸው አካላት የሚሰሩበት ጊዜ ይሆናል። ከሁሉም በላይ በዚህ ዓመት ያተኮርነው እሳት ማጥፋት፣ ሰላም ማውረድ ሲሆን በሚቀጥለው ዓመት ተቋም ማጠናከር፣ ተቋም መፍጠር፣ ጠንካራ አመራር መስጠት፣ የጀመርነውን የመደራጀት ስራ ወደ ውጤት የሚቀይር ተግባራት እንጀምራለን። ዋናው ትኩረታችን ወጣቶች ላይ ይሆናል። በትምህርታቸው እንዲበረቱ፣ በስራ ገበታቸው የተሻለ ትጋትና ውጤት እንዲያመጡ፣ ስራ የሌላቸው ስራ ማግኘት የሚችሉበትን አማራጭ ማስፋትና ከሁሉ በላይ ተስፋ ያለው አዳጊ ዜጋ መፍጠር ላይ አተኩረን እኔና በእኔ የሚመራው መንግስት እንዲሁም እጅግ የተከበረው የኢትዮጵያ ሕዝብ በጋራ በመሆን አዲሱን ዓመት በዚያ መልክ እንቀበላለን።
በጣም አመሰግናለሁ ክቡር ጠቅላይ ሚኒስትር። ጠቅላይ ሚኒስትሩ በዚሁ ማብራሪያ ባለፉት ሳምንታት በኢትዮጵያውያን ተከናወኑ ያሏቸውን የበጎ አድራጎት ተግባራት አድንቀዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
ዘገባው እናመሰግናለን። ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል።
የኢትዮጵያውያንን አዲስ ዓመት ምክንያት በማድረግ ቀደም ሲል በዜናው ጠቀስ አድርገናል። 9,000 የሚጠጉ እስረኞች ከአራት ክልሎች በይቅርታ መለቀቃቸውን የየክልሎቹ ባለስልጣናት አስታውቀዋል። ከኦሮሚያ፣ ከአማራ፣ ከቤንሻንጉልና ከጋምቤላ ክልል በይቅርታ የተለቀቁት እስረኞች በደረቅ ወንጀል የተከሰሱ ናቸው። በሌላ በኩል በሽብር ወንጀል ተከሰው እስከ ዛሬ ያልተፈቱ እስረኞች በፌዴራል ማረሚያ ቤቶች እንደሚገኙ ጠበቆቻቸውና ቤተሰቦቻቸው ለአሜሪካ ድምፅ ተናግረዋል። ጽዮን ግርማ ዝርዝር አላት።
የተጠናቀቀው የኢትዮጵያውያን 2009 ዓ.ም. ቁጥራቸው የበዛ የፖለቲካ እስረኞች ከእስር የተለቀቁበት ዓመት ነው። የኦሮሚያ፣ የአማራ፣ የቤንሻንጉል ጉሙዝና የጋምቤላ ክልል አዲሱን ዓመት ምክንያት በማድረግ ደግሞ 9,000 እስረኞችን መልቀቃቸውን አስታውቀዋል። የኦሮሚያ ክልል የኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊ ዶክተር ነገሪ ሌንጮ በፌስቡክ ገጻቸው ላይ 5325 እስረኞች መለቀቃቸውን ጽፈዋል። ባለፉት 2 ዓመታት 40,000 እስረኞች ከእስር መፈታታቸውንም ጨምረው አስታውቀዋል። በጉዳዩ ላይ ዝርዝር መረጃ ለመጠየቅ በእጅ ስልካቸው ላይ ተደጋጋሚ ሙከራ አድርጌ ነበር። ስልካቸው ስለማይነሳ ላገኛቸው አልቻልኩም። በተመሳሳይ የአማራ ክልል በደረቅ ወንጀል ተከሰውና ተፈርዶባቸው የነበሩ 3480 የሕግ ታራሚዎችን መፍታቱን የክልሉ የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁን ለአሜሪካ ድምጽ ተናግረዋል።
ክልሉ የይቅርታ አዋጅ መሰረት የክልሉ መስተዳድር ምክር ቤት ለታራሚዎች ያደርጋል፣ ይቅርታ ይሰጣል። ይሄ በአብዛኛው የተለመደው በዓመት ሁለት ጊዜ ነው። ዘንድሮ የአሁኑ ሶስተኛ ዙር ነው። ፍርደኞቹ በመደበኛ ሁኔታ በደረቅ ወንጀል ተጠርጥረው የተፈረደባቸው ናቸው። የዘንድሮዎቹ 3480 ታራሚዎች ናቸው። በጥቅሉ ግን በዓመት ውስጥ 8495 ያህል ሰዎች አዋጁንና ከዚህም ይህንን ለማስፈጸም የወጣውን መመሪያ መሰረት አድርጎ ይቅርታ የተደረገላቸው ናቸው።
ከእስር ከተፈቱት መካከል 53ቱ ሴቶች ሲሆኑ ቀሪዎቹ ወንዶች ናቸው ብለዋል። በከባድ ወንጀል ተከሰው የተፈረደባቸው